እንግዲህ የአባይ ሚዲያ ተከታታዮች እንደምትመለከቱት ከለገጣፎ ለገዳዲ ከተማ የመጡ ተፈናቃዮች ናቸው እዚህ የምትመለከቷቸው። ህገወጥ ናችሁ ተብሎ ነው እንግዲህ እዚህ ያሉት። አሁን እንደምታዩት አካባቢው ሊዘንብ እያስገመገመ ነው ያለው። ከዚህ በተረፈ ደግሞ እዛ አካባቢ ላይ ደግሞ ዝናብ እየዘነበ እንደሆነም እየሰማን ያለው ነውና ህብረተሰቡ ላይ ማለት ለጉዳት ተዳርጎ ያሉ ሴቶች፣ እናቶችና ህፃናት እንዳሉም እየሰማን ያለው ነውና ከዚህ አንጻር መፍትሄ ሊሰጠው ይገባል የሚል እምነት አለን። ከዚህ በተረፈ ደግሞ ከነሱ ጋር አጠር ያለ ቆይታ እናደርጋለን። አብራችሁን ቆዩ።
ይኸው እኛ አሁን እዚህ ነን ያለን፣ እዚሁ ነን። ግን ይኸው እዛ ቤተሰቦቻችን ዝናብ ወሰዳቸው፣ እየዘነበ ነው፣ ደወሉልን። የት እንግባ እያሉ ነው። የት ይረፉ? ውሃ ወሰዳቸው። ውሃ የወሰዳቸውን እየሰበሰብን እኛንስ ማን ይሰብስበን? አሁን ውሃ እየወሰዳቸው ያለ ነው እዚሁ ለገጣፎ ለገዳዲ ወሰዳቸው። ልጆቻችን ውሃ ወሰዳቸው፣ አይናችን እያየ ማለት ነው። እስከ ዛሬ የተፈጥሮ አደጋ ነው። አሁን ግን መንግስት ከቤት አውጥቶን፣ ከቤታችን አውጥቶን ቤታችን ወጥተን የቤታችን ውሃ ራሱ ወሰደ። መንግስት አውጥቶ ሜዳ ላይ ጣለን፣ ወሰደ። በቃ ይኸው ልጆቻችን ውሃ ወሰዳቸው። ትናንትና በፀሐይ አስወጡን፣ ዛሬ ዝናብ። ምን በቃ ምን መናገር እንዳለብኝ ሁሉ አላውቅም። በቃ እኔ እንጃ ብቻ ለምን እዚች ኢትዮጵያ ውስጥ ተወለድን? እኛ በቃ የምናገረው ሁሉ ነው ግራው ገብቶኛል። በጣም ተጎድተናል፣ ተበድለናል፣ ግፍ ደርሶብናል። አይናችን እያየ ግፍ ደርሶብን አይናችን እያየ ውሃ ወሰደን። ሰው ሌሊት ተኝቶ ነው ውሃ የወሰደው፣ በተኛበት ነው። እኛ ግን ቀን ውሃ ወሰደን። ይኸው እዩት፣ ሁላችሁም እዩት።
ዶክተር አብይ በዚህ ላይ መልስ ይስጥ። በቃ የት ነው ያለው እሱ? ይሄ ሁሉ 60,000 ህዝብ ሲፈናቀል ከለገዳዲ ከለገጣፎ የት ነው ያለው? ሳይሰማ ቀርቶ ነው። ኢሳትም ሲዘግበው ነበር ትናንትና። ስለዚህ መልስ ይስጠን እሱ።
አሁን የተሰራውን ስራ በሚዲያ ነው ያየሁት። ይህ በሚዲያ የተመለከትኩት ነገር ህግን ለማስከበር የሚባል ህገወጥ ስራ አሰራሩ፣ ህጉ አይደለም ህገወጥ የሆነው፣ አሰራሩ ህገወጥ ነው። ምክንያቱም አንድ ሀገር ህግ የምታወጣው የዜጎቿንና የሀገሪቱን ችግር የሚቀርፍ አቅጣጫን ተከትሎ እንጂ በዜጎች ላይ በሀገር ላይ ችግር በሚፈጥር መልኩ የወጣ ህግም አዋጅም ደንብም መመሪያም የለም። መንግስት አዋጆችን ሲያወጣ ሲያወጅ በህዝብ ተወካዮች ምክር ቤት ስልጣን የተሰጣቸው በአዋጅ ስልጣን የተሰጣቸው አካላት ሊኖሩ ይችላሉ። ለምሳሌ ፍትህ ሚኒስቴር መስሪያ ቤቱ፣ የመከላከያ ሚኒስቴር በአዋጅ ስልጣን ይሰጣቸዋል። በተሰጣቸው የአዋጅ ስልጣን መሰረት አድርገው ደግሞ ደንብና መመሪያዎች ሊቀርጹ ይችላሉ። በሚኒስትሮች ምክር ቤት መመሪያ ሊወጣ ይችላል። እነዚህ ነገሮች ችግርን ለመፍታት እንጂ ችግር ፈጣሪውን ለማስወገድ አይደለም። ችግር ፈጣሪው ችግሩን የፈጠረው እኮ የህግ ግንዛቤ ማነስ ሊሆን ይችላል። ነገር ግን ዜጋ ነው። ህገወጥ ዜጋ የሚባል የለም፣ ህገወጥ ስራ እንጂ። ስለዚህ ያንን ህገወጥ ስራ ለመስራት ዜጋን እንደ ህገወጥ የሚያሳይ ወይንም ህገወጥ አድርጎ location የሚፈጥር አሰራሮች በአጠቃላይ ስህተት ናቸው።
ማለት የመሬት ግብር ሲከፍሉ ምን ሲያደርጉ ከተማ መስተዳድሩ ይህን ሁሉ ነገር ያውቃል።
እንደዛ ግብር ከተገበረ እንደውም አጠቃላይ ስራው ነው ህገወጥ።
ስለዚህ
ግብር ከከፈለ መንግስት እኮ ግብር ተቀበለ፣ ዜጋው የሚጠበቅበትን የዜግነት ግዴታ ከፈለ። ህገወጥ ስራ አይሰራህም ተብሎ አልተከለከለም። መጀመሪያ ብሩን ሲያመጣ ተቀበልኩት፣ ተጠያቂነት ሲመጣ አንተ ነህ ተጠያቂ እያሉ ማሳበብ እዛ ቦታ ላይ ያሉ ኃላፊዎች ናቸው። ከከተማው መስተዳደር እስከ ወረዳ እስከ ክፍለ ከተማ እዛ ያሉት ተጠያቂ ናቸው። ድርጊቱ ወንጀል ነው። በወንጀልም ህግ በፍትሐ ብሔርም ህግ ያስጠይቃል። መጀመሪያውኑ ህገወጥ የመሬት ወረራ ተደርጎ ከሆነ ግብር አልቀበልም ነው ማለት ያለበት። ግብር መቀበል የለበትም። ዜጋው እንደ ዜጋ ግብር እስከከፈለ ድረስ ሀገር የህዝብና የመንግስት፣ መሬትም የህዝብና የመንግስት ነው ነው የሚለው። ሁለት ነገሮች ነው ያስቀምጠው። የመንግስት ብቻ ነው የሚል አዋጅም ደንብም መመሪያም ህገ መንግስትም የለም። የዜጎች ብቻ ነው የሚልም የለም። ሁለቱ አካሎች በጋራ ነው የሚሰሩት። ምክንያቱም መንግስት የሚባለው አካል ህዝብ ውክልና የሰጣቸው የተወሰኑ ሰዎች የተቀመጡበት አመራር የሚሰጡበት ማለት ነው። ህዝብ የወከላቸው ሰዎች ደግሞ ለህዝብ ብሔራዊ ጥቅም፣ አጠቃላይ ሀገራዊ ጥቅም የተሻሉ አቅጣጫዎችን በህግ፣ በአዋጅ፣ በሌላ በደንብ በመመሪያ መልክ የሚያስቀምጡ አካሎች ናቸው። ሁለቱ ተጣጥመው ነው የሚሄዱት።
ነፍስና ስጋ እንደማለት ነው፣ ወይም ባልና ሚስት እንደማለት ነው። ሁለቱ አይነጣጠሉም። ስለዚህ የዜጎችን መብት የሚያስጠብቅ አዋጅ እንጂ የህዝብ ተወካዮች የሚያወጣው የዜጎችን መብት የሚጥስ ህግም ደንብም መመሪያም የለም። እንዳሰራር ግን ህግ እንዳለ አድርገው ይገልጻሉ። አንዳንድ አካላት ወይ ህጉን ካለመገንዘብ ሊሆን ይችላል፣ የህጉ ግንዛቤያቸው ዝቅተኛ ከመሆኑ ሊሆን ይችላል፣ ወይ ደግሞ የራስ የሚንጎዳጎድ የጓዳ ችግሮች አሉ፣ personal case ኦች፣ በነዛም ሊሆን ይችላል። ይሄ ስህተት ነው። በቃ አገር የዜጎች ናት። ዜጎች ደግሞ በተወሰነ ባላቸው ስልጣን የተወሰኑ አካሎችን ወክለው ይችን ሀገራችንን እናንተ በምታወጡት ህጎች፣ መመሪያዎች፣ ደንቦችና አሰራሮች እኛ ልንገዛላችሁ እንፈልጋለን ብለው ነው vote አድርገዋቸው ባለስልጣኖች የተሾሙ እስከ ሚኒስተር ድረስ፣ እስከ ጠቅላይ ሚኒስተሩ ድረስ።
በትክክል
ማንም ከእናቱ ሆድ ያንን ስልጣን ተቀብሎ የተወለደ የለም። ሁላችንም በዛ በአገር ደረጃ አገርን በመጠቀም ሌሎችም ጥቅማ ጥቅሞች በማስጠበቅ እኩል ስንሆን፣ አሰራር ግን ህጋዊና ህገወጥ የሚባለው ይኖራል።
ነገሮች
ህገወጥ አሰራርን በህገወጥ አሰራር ማስተካከል የሚባል የለም። በህጋዊ አሰራር ነው የሚስተካከል።
እንደ ማንኛውም እንደ ኦሮሚያ እንደሚኖር ህዝብ ግብር ገብረን ልማት አልምተን ሁሉን ነገር አቋቁመን እንኖራለን አብረን ከነሱ ጋር ማለት ነው። ግን በመሀል አምጥተው master plan ኡን ተግባራዊ ለማድረግ ያላችሁ ሰዎች ከሌ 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 ይሄ ቦታ እየተለየ ማለት ነው። ቦታ እየተለየ ብሔር እየተለየ ትነሳላችሁ። ለምንድን ነው የምንነሳ ብለን ስንጠይቅ የሚሰጠን እንትን ማንም የሚቀበልንም የለም። እዛም ስንሄድ ወደ አንዱ ይገፋል። ኃላፊነት ወስዶ እስቲ ኃላፊነቱን የሚወጣ ይህን መልስ ማን እንዳለው ሁላ እንትን ስንላቸው እናንተ ሲጀመር ህገ ወጥ አይደላችሁ፣ እንዴት ህገ ወጥማ ልትሉን አትችሉም? ምክንያቱም መታወቂያ ሰጥታችሁናል፣ ግብር የአፈር ግብር አለን፣ ስናለማ የኖርን ሰዎች ነን። ስለዚህ እንዴት ህገ ወጥ ትሉናላችሁ ስንላቸው ህገ ወጥ ናችሁ እናንተ ሲጀመር አንፈልጋችሁ፣ የምንፈልገው እኛ የጠፋብን ገበሬ ብቻ ነው እንጂ እናንተ ወደዳችሁም ጠላችሁም ትሄዳላችሁ ነው ያሉት። ስለዚህ እኛም ይሄን እንትን ብለን እየጠበቅን እያለ ለ7 ቀን ወረ የሚል ደብዳቤ ሰጡን። ያን ደብዳቤ ተቀበል ያው ወደሚመለከተው አካል ሄድ ምንም መፍትሄ ስናጣ እዛው መጠበቅ ጀመር፣ ሰፈር ላይ ማለት ነው። መጥቶ ፌዴራል ፖሊስ አለ፣ የኦሮሚያ ልዩ ፖሊስ አለ። በስካቫተር በቃ አፈረሱት ቤቱ። እኛም እንትን አላለም፣ ሸራ ወጥረን እንኖራለን። ይህ ሸራ ላይ ያለንም አንሱ እየተባለ ብዙ ነገር እንትን እያሉ ነው። ይህን እናጸዳለን፣ አንሱት፣ ውጡ፣ ከዚህ ውጡ ነው ያልናችሁ እንጂ እዚህ እንደውም ሸራ ወጥራችሁ ልትቀመጡ አይደለም ያልናችሁ አሉን። ያው እየጠበቅን ነው እንግዲህ መንግስት ያለሽ እያልን ማለት ነው።
አሁን እዚህ ጋር ስንመጣ ግን ሰብአዊ መብት የሚባለው ከስነ ፍጥረታዊ መብት በላይ ነው። ያንን ሰብአዊ መብት ወደ ህጋዊና ወደ ህጋዊ መስመር የሚወሰድበት አቅጣጫ ከሰውየው ሰብአዊ ማንነት የሚበልጥ ህግ የለም። የሰውየው ሰብአዊ ማንነት ነው የሚበልጠው። ለሰውየው ችግር ወይንም ሰብአዊ ለተባለው ስነ ፍጥረት ነው ህጎች ተቀርጸው የሚወጡት። ችግርን ለመቅረፍ ነው። ችግርን ለመፍጠር የሚሰራ ህግ የለም። Patient ን ለመግደል የሚሰራ መድኃኒት የለም። Pain ን ለመግደል እንጂ በሽታን ለማጥፋት የሚሰራ የሚቀመም መድኃኒት እንጂ በሽተኛን ለማውደም የሚባል መድኃኒት ተሰርቶም አይታወቅም።
ስለዚህ እንዴት
አሁን እነዚህ ህግን በማስከበር ሽፋን የሚሰሩ ህገወጥ አሰራሮች ናቸው። ህገወጥ ህግ አይደለም ያለው፣ ህገወጥ አሰራር አለ። ያ ህገወጥ አሰራር ቆም ተብሎ ተጠንቶ ታይቶ የዜጎች መብቶች የማይጣሱ መብቶች አሉ። ለምሳሌ በአዋጅ የማይጣስ መብት አለ። ህገ መንግስቱን የሚጥስ አዋጅ ተፈጻሚ ሊሆን አይችልም። ምክንያቱም የህጎች ሁሉ የበላይ ወይንም ground ኡ ህጎችን በአዋጅ መልክ ለማውጣት፣ በመመሪያ መልክ፣ በደንብ መልክ ለማውጣት ህገ መንግስት ስላለ ነው። ህገ መንግስት ከሌለ አዋጅ የለም። ህገ መንግስት ከሌለ ደንብ የለም። ህገ መንግስት ከሌለ መመሪያ የለም። አሰራሮችም አይኖሩም። በህገ መንግስት ላይ constitutional right ኦች፣ ሰብአዊ right ኦች አሉ፣ የሰብአዊ መብቶች አሉ። እነዛ ሰብአዊ መብቶች አይገሰሱም ይላል። ነገር ግን አይገሰሱም ማለት ለህጋዊ አሰራር በር ይከፍታሉ እንጂ ለህገ ወጥ አሰራር ይከፍታሉ ማለት አይደለም። የህግ አተረጓጎም ስላለው ማለት ነው። በዛ መልኩ አሁን ዜጎች ላይ የደረሰው ነገር እንደ ዜጋ ከህገ መንግስቱ ጋር ስታየው በህገ መንግስት ማወራረስ የህግ አተረጓጎም ስታመጣው ህገ መንግስቱን የጣሰ አሰራር ነው የተሰራው። ስራው ነው አሰራሩ፣ ስራው ነው ህገ ወጥ የሆነው እንጂ ግንባታው ህጋዊ ነው ማለትም አይደለም። ግንባታው ህገ ወጥ ከሆነ እንዴት እናስተካክለው ነው? እንዴት ወደ ህጋዊ ነገር እናምጣው? በመጀመሪያ ነገር ስለ ስራው ሳይሆን ስለ ዜጎች ማሰብ የሚያስፈልገን ሰዓት ላይ ነው ያለው።
ዜጎች ናቸው ህግ የወጣላቸው እንጂ ህግ አይደለም ዜጎች የተፈጠሩለት። ስለዚህ እንደዚህ መታየት ስላለባቸው
ከስንት ዓመተ ምህረት ጀምሮ ነው እዛ መኖር የጀመረው አንተ?
ከ10 ዓመት በላይ እኔ ራሴ ኑሬ ያለው። እኔ ራሴ ከ10 ዓመት በላይ ኑሬ ያለው። 10 ዓመት በላይ ስኖር ግብር አለኝ፣ አፈር ግብር፣ መብራት፣ ውሃ፣ ሁሉ ነገር አለኝ። የሌለኝ ነገር የለኝም። መንግስት አውጣ የሚያስፈልግህን ነገር ብሎኝ ያላወጣሁትና ያላደረኩት ነገር የለም። ኮብልስቶን ሰርተናል። በቃ ምንም ያልሰራ ነው ነገር የለም።
እንዴት ነው ኑሮውን የምትገፋው አንተ?
እኔ አሁን ያለሁት ቤቱ መጥተው አፈረሱት በስካቫተር፣ ሜዳ ላይ ነው ያለው። ሁለት ልጆች አሉ። ልጆቼ ተማሪ ነበሩ። ትምህርታቸውን አቋርጠው ሜዳ ላይ ናቸው ያሉት። ይኸው ማየት ይቻላል። ዛሬ ትምህርት ቤት አልሄዱም። የት ላይ አድርገን ምግብ ሰርተን እንስደዳቸው? ትምህርት ቤት ሜዳ ላይ ናቸው ያሉ። ምግብ ሰው እያመጣልን ነው የምንበለው። ሜዳ ላይ ተበትነናል። መውደቂያ ነው ያጣን። እኛ ከሌላ ከስንት ሀገር የመጡ ተፈናቃይ እህት ወንድሞቻችን እያቋቋምን ነው። እዚህ ይቋቋማሉ፣ እናቋቁማቸው፣ ወገኖቻችን ናቸው፣ የኛ ወገን ናቸው ተብለን እኛ ወገኖቻችን እያቋቋም እኛ ደግሞ ተፈናቃይ ሆነ። እነሱ እነዛን ተፈናቀሉትን እኛ ተቀበልናቸው። እኛን ማን ይቀበለን? የት እንግባ?